እቅዳችን አብረን የመኖር ብዙ ነገራችንን እዛው ጋር cut አድርጌ ያቆምኩኝ። ከዛ በኋላ خلاص ገባሽ አይደለም? ለምንድን ነው ያንን ያደረግኩት? ከሌላ እምነት ተከታይ ወይ ደግሞ ከሙሸቢሃ ጋር እኛ ሙስሊሞች ተጋብተን መኖር እንደማንችል ስለማቅ ማለት ነው። አቆምኩኝ።
አንቺ ምን አይነት ሰው ነሽ? በጀሊሉ ምን አይነት ጥላቻ ቢኖርብሽ ነው ሙስሊም ወንድሞችሽን እንደዚህ እያልሽ ካፊር እያልሽ የምትጠሪው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለን ሰው እሺ፣ ባልሽን አትፈቺው እኮ፣ ባሌን ፈታሁታልሽ። ለምን ስትባይ ዲነል ኢስላም ከሌላ ሃይማኖት ጋር ተጋብተን እንድኖር ስለማይፈቅድ ካፊር አደረግሽው። ወሃብዮችን ካፊር ብለሽ ትጠሪያለሽ። ጀማዓዎችን አንድ ሰው ካፊር ብሎ ጠርቶ አሉ ረሱላችን ሰለላሁ ዐለይሂ ወሰለም፣ ሰውየው ካፊር ሆኖ ካልተገኘ ኩፍሩ ወደ ራሱ ተመላሽ ነው አሉ። እንደዚህ አይነት ነገር ላይ እንኳን አትጠነቀቂ። በዚህ አይነት ጥላቻ እንዴት ነው ሙስሊም አኹል ሙስሊም እኮ ነው ያሉት ረሱላችን ሰለላሁ ዐለይሂ ወሰለም። እንዴ በዚህ ያክል ኩፍርን እንዴት ነው ማንም የማንም መጨረሻ አቅም አንቺ የጀነት በር ከፋች እንደ ራስሽን እንደተደረግሽ አድርገሽ የምታስቢው ማንሽ? አንቺ የሩቁን ያየሽ ካፊር ተብለው እሳት ውስጥ የሚገቡ ሰዎችን ያየሽ አድርገሽ የምታስመስይው እንዴት ነው? ማነሽ አንቺ? ለጀነትስ ማን ነው ለአንቺ ማረጋገጫ የሰጠሽ? እንዴ ካፊር ብለሽ መጥራት ሰዎችን እንዴት ነው እንደዚህ ያስቻለሽ? እንዴ ኩሉ ኡመቲን የድኹሉል ጀና አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሁሉም የኔ ኡመት ጀነት ይገባል እምቢ ያለኝ ሲቀር እኮ ነው ያሉት። እገሌ ሲቀር አይደለም ያሉት። እኔን የታዘዘኝ ጀነት ገባ፣ እኔን ያመፀኝ እምቢ አለ አሉ። አንቺ ግን መተሽ እዚህ ጋር ሰዎችን ካፊር ብለሽ ትጠራለሽ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ካፊር እንዴት ነው በዚህ ደረጃ ጀሃነብን ማስገባት? ካፊር ቀጥታ ጀሃነብ ነው የሚገባው። ሰዎችን በዚህ ደረጃ እንትን ውስጥ ማስገባት እንዴት ምን አይነት እውቀት ነው?
የሰሞኑ
አንቺ ከየት ነው እንደዚህ አይነት ነገር ያመጣሽው? ወንዶች ፊት ለፊት ፊታቸውን ከፍተው የትኛቸው የሰሃቦች ሚስቶች ናቸው? የትኛዎቻቸው የረሱላችን ሰለላሁ ዐለይሂ ወሰለም የኛ እናቶች የትኞቻቸው ናቸው ዳዕዋ ያደረጉት? መጀመሪያ ራስሽን ተመልከቺ፣ ለራስሽ አስቢ። ቁ አንፉሲኩም ወአህሊኩም ናራን ነው የተባለው። ነፍሶቻችሁንና ቤተሰቦቻችሁን ከእሳት ጠብቁ ነው። መጀመሪያ ራስሽን ከእሳት ጠብቂ። ሰዎችን ካፊር ከማለትሽ በፊት እኔ ልክ ነኝ ወይ ብለሽ አስቢ፣ አስተንትኝ መጀመሪያ።
ያሸማቅቃል። ተሳስተን መኪና ላይ እንኳን ለሚከፈተው ድንገት ራይድ እንኳን ብንይዝ ያሸማቅቀናል። اللهم لك الحمد። ና አሁን በቃ ሙንሺዶችን ማዲሖችን ለማሸማቀቅ ምናምን የእንትን ዘፈን ይመስላል ተጨንቆ ወላ ሐባ ማንም የጨነቅ ነገር የሚጨነቅላቸው የለምና ለእናንተም ብለን አንሰራም፣ ለራሳችን ለነፍሳችን ለአኸራ አላህ የሰይዳችን ሰለላሁ ዐለይሂ ሸፋ እንዲሰጠን ከአላህ አጅሩን እንድናገኝ ጀነት እንድንገዛበት ይህ ነው ንያችን። ከዛ ውጭ ከሆነ ዩቲዩባችንን አላህ እንደው በዚህ ሌሊት ወላሂ አላህ ያጥፋ ያንሳው ንያችን። ከዛ ውጭ ከሆነ የኔን ዩቲዩብ አሁን በእኔ ስለ ራሴ አወራ። ከዛ ውጭ ከሆነ የኛ ንያ ዛሬውኑ አላህ ድምጥማጡን ያጥፋው በሆነ መልኩ ዩቲዩብ ዛሬ እንደው ዛሬ ሌሊቱን አለምላችሁ ከአሁን ሰዓት ጀምሮ አላማው ሌላ ከሆነ
ነገራችን ላይ ዩቲዩብ ከተዘጋ የአንተ ሪዝቅ አይደለም የሚነካው። Normal የአንተ ሪዝቅ ሳይሆን አንተ የሆነ ነገር በለቀክ ቁጥር ለአንተ መልስ የሚያደርጉ ሰዎች ሪዝቃቸው ቀለባቸው አድርገው ይዘዋል። ገባ እና ለራሳችሁ ሪዝቅ ነው።
ለራሳችሁ ሪዝቅ ነው መሰለኝ።
ለዛ እንደውም እንዲቀጥል ዱአ አድርጉለት።
እንደሳቸው
1 ሚሊዮን መግባት አለበት።
አያ
እንደውም በዚህ ላይ
አላኩልን
1 ሚሊዮን 1 ሚሊዮን እንደውም መግባት አለበት ለራሳቸው ሲሉ።
አሁን እንደው ግን ሐቂቃ ወላሂ እንደው መቼም እኔና አንቺ እናውቃለን የዛን ሰው ፋይል ያሳየውሽን በስልክ ያሳየውሽን ፋይል ብለቅበት 2 ቀን ሙሉ አያለቅስም? ቤተሰቡ አይዋረድም?
እኛ እንደነሱ እኛ እንደሱ አይደለንም።
እሱ ራሱ አይዋረድም?
እኛ ደግሞ አላህ የሰውን አይብ አትከታተሉ ብላል።
ወላሂ ብለቅበት
አይቡና እናወጣም አላህ አይባችንን ይሰትርልን ብለን እንጂ
ባልፈለኩት መንገድ የተላከልኝ ፋይል ግን እንደዚህ የኛ አስተምህሮት እኛ ሼኾች እንደዚህ አላስተማሩንም እንጂ አሁን የሁለት በጣም በቃ አለው አለው የሚሉ ሰዎች አሉ። ለምሳሌ ወላሂ ነው የምላችሁ፣ ይኸው የሐቅ ቦታ ነው ያለሁት፣ የሐቅ ቦታ ነው ያለሁት في أمام رسول الله። ፋይል ብለቅ ተሸማቃችሁ ነው። ግን አደብ አለን እኛ ሙአደብ ነን። ፋይል ብንለቅ አሳይቼሻለሁ አይደል? አላህ ምስክራችን ነው። ይኸው አዎ፣ ምን አናደርገውም። 50,000 ጊዜ የፈለጋችሁትን ብታደርጉ አናደርገውም።
እንደ የህባሾች ነገር እኮ በጣም ግርም ነው የሚለው ማለት ነው። ሰሞኑን አሁን ሙዓዝ የለቀቀው ነሺዳ ሀቂቃ እንደው ቢያንስ ግጥሙ እንኳ ራሱ ከቴዲ ጋር ባይመሳሰል ሙሉ ለሙሉ በቃ ዜማው አወጣጡ ሲያቅራራ ምናምን ልጆች አቀናብረውት ከሙዚቃ ጋር በቃ ይመሳሰላል። እና እንዴት ነው አንተ ያለህን ውዴታ ፈልገህ የነቢን ውዴታ ፈልገህ ያደረግከው? አንተ ሲጀመር ዩቱብ ላይ ነሽዳ ተጭናለህ። ከዛን በኋላ ያ ቢዝነሱን ትፈልገዋለህ። በቃ እኛን ራሱ ማንጫጫት ደስ ይልሃል። ስምህ እንዲነሳ ትፈልጋለህ። ለምን በቃ እይታ እይታ ትፈልጋለህ ማለት ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለምን በአደብ በስርዓት ሰላዋት እያሉ እንትን ማለት እንጂ ወጥተህ እንደ መሳሪያ ተጠቅመህ እያቅራራህ ምናምን። አላህ የራህመው ሼህ እንትና ኡስታዝ ሙሐመድ አወል በኮሮና የሞተው ማለት ነው። እና እኔ የእሱ ነሽዳ ይመቸኛል። ምንም ዱቤ የለውም፣ የዜማ ቅላጼ የለውም። በቃ እና በቃ እኔ ነሽዳ ከሆነ እንደሱ ነው። እኔ አሁን የእሱን ነሽዳ አዳምጣለሁ፣ ይቅርታ አድርጉልኝና ማለት ነው። እና ሙዓዝ አሁን እዚህ ትክክለኛ ዘፈኗን ከቴዲ የኮረጆቹን ዘፈኗን አንጥቶ እዚህ ጋር እኔ እንኳን በራይድ እንኳን ስሰማ ራሱ ሙዚቃ እጸየፋለሁ እንጸየፋለን እያለ ነው። እና እንደዚያ ቢሆንማ ኖሮ የነቢዩ ሰለላሁ ዐለይሂ ወሰለምን ክብር ዝቅ የሚያደርግ እንጂ ሙገሳ ሳይሆን ዝቅ በቃ ዝቅ የሚያደርግ ነው እንደ አጠቃላይ እየሰሩ ያሉት። እና በቃ አህባሾች ከባድ ናቸው። ከኋላ ሴቷ ራሱ ሰምታችኋት ከሆነ ምንድን ነበር እያለች ያለችው? እኔ ባሌ ዋሃብያ ነበርና በቃ በዛ ዋሃብያ ስለሆነ ብቻ ሙስሊም አይደለም አለች። እንግዲህ ዋሃብያዎች ሙስሊም አይደሉም፣ ሙስሊም ስላልሆነ ተለያየን እያለች ነው ማለት ነው። ከሙሸቢሃ ጋር ሙስሊም ካልሆነ ሰው ጋር እያለች እንግዲህ እኛን ሙሉ ለሙሉ ከእስልምና እያወጣች ነው ማለት ነው። እና ለእነሱ በቃ ትክክለኛ ሙስሊም ማለት ቢዳ የሚሰራ፣ ሽርክ የሚያሻርክና በዱቤ በነሽዳ የሚጨፍር፣ በስሜቱ የሚዘል እንደዚህ አይነት ነው። በቃ እኔ እንጃ እንዴት አይነት አእምሮ እንዳላቸው፣ እንዴት አይነት አረዳድ እንዳላቸው አላቅም። ብቻ እኔ እንጃ። እናንተም እስኪ ሀሳባችሁን comment ላይ ያስቀምጡ። እና የሀባሾች ነገር ከቀን ወደ ቀን እየባሰባቸው ነው የሄደውና መውሊድ ማታክብሩ ሲባሉ ጭራሽ እየባሰባቸው ነው የሄደው ማለት ነው። እና ሲናገራቸውም በቃ ሀቅ ሳይሆን የሆነ እልህ ነው የሚፈልጉት እንጂ ሀቅ አይፈልጉም። እና ሱብሃነላህ፣ አላህ ቀጥተኛውን መንገድ ይምራል። እና ያው በእኛ ወንጀል ነው እንግዲህ አሁን ላይ ዓለም ራሱ ስንት አይነት ነገር ነው እየተፈጠረ ያለው። በሱዳን ራሱ በዚህ ሰዓት በመሬት መንሸራተት ከ1000 ሰው በላይ ሞቷልና ሱብሃነላህ፣ አላህ ይቅር ይበለን ብቻ።